በዙሪያዬ አንዳንድ ሰዎች አሉ፣ በጣም አስመሳዮች። እግዚአብሔርን ነው የምላችሁ፣ በጣም አስመሳይ ሰዎች አሉና በተለይ እኔ የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች በዚህ ሰዓት፣ የምሬ ነው የምላችሁና ማለት
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ በደስታ ቀን እንግዲህ ለረጅም ጊዜ ያቀድነው እቅዳችን ተሳክቶ ደስተኛ በምንሆንበት ሩታና አብርሽ ለምን አለቀሱ? እናም ለምንድነው ዝም ያልከው? በእነሱ ላይ ትሰራለህ ብለን እየጠበቅን እስካሁን ቆይተናል። አንተ መስራት እንፈልጋለንና ለምን ዝም አልክ ለምትሉ ሰዎች እኔ ዝም አላልኩም። በእርግጥ ጉዳዩ በጣም አሳዝኖኝ ነው እያዳመጥኩ ነበር። ነገር ግን አሁን ጉዳዩን አብረን የምንሰማ ይሆናል። ሩታን ምንድነው ያስለቀሳት? አብርሽ ለምን አለቀሰ? በደስታቸው ቀን ለምን አዘኑ? ለምን ተከፉ? ሁሉንም አብረን የምናይ ይሆናል። እስከ መጨረሻ አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share እያደረጋችሁ እስከ መጨረሻ አብራችሁን ቆዩ።
ይበቃል። እስከ ዛሬ ድረስ በጣም አዝኜ በጣም ተከፍቼ ያለቀስኩባቸው ጊዜያቶች አሉ። ዛሬ ግን ማልቀስ አልፈልግም። ግን ይሁን አንዳንድ ጊዜ ሳታስቡት ከውስጣ
እንግዲህ እስከ ዛሬ ጊዜ በጣም አዝኜባቸው በጣም ብዙ ያለቀስኩባቸው ጊዜዎች አሉ ትለናለች። በእርግጥ ሰዎች ሲስቁ ሁሌም ስለሳቁ ብቻ ደስተኛ ናቸው ማለት አይቻልም እና ውስጣቸው እርር ድብን እያለ እየተቃጠለም የሚስቁና ጊዜ የሚያሳልፉ ሰዎች አሉ። ለምን? የራሳቸውን የውስጣቸውን ላለማናገር ላለማሳወቅ ሲሉ ማለት ነው። እና ዛሬ በደስታቸው ቀን ለምንድን ነው እያለቀሱ ያሉት? አብረን የምናየው። ለማንኛውም ቀጥሉ።
የሚወጣ አንድ ስሜት አለ አይደለ? ፍንቅል አድርጎ ያ ነው አሁን ላይ እየሆነ ያለው ግን
ቆይ እኔ እየገባኝ አይደለም፣ እየሆነ ያለው ምንድን ነው? ዛሬ በእርግጥ ሽምግልና ተልኮ ደስተኛ የምትሆኑበትና ጉዳዩን ወደ አንድ የምታጠቃልሉበት ቀን ነበር። እሺ እያስለቀሳችሁ ያለው ነገር ምንድን ነው?
ማለት በዙሪያዬ አንዳንድ ሰዎች አሉ፣ በጣም አስመሳዮች። እግዚአብሔርን ነው የምላችሁ፣ በጣም አስመሳይ ሰዎች አሉና በተለይ እኔ
ለምሳሌ አስመሳይ ሰዎችን ለይተሽ ልታውቂያቸው የምትችይ ከሆነ እነማን ናቸው?
የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች በዚህ ሰዓት፣ የምሬ ነው የምላችሁና ማለት
እኔ እየገባኝ አይደለም በእውነት። እስኪ ለማንኛውም ቀጥይ። I am so sorry፣ በጣም አዝናለሁ። ለማንኛውም ትላንትና እንግዲህ የተለቀቀ ነገር ነበር፣ የሆነ ቪዲዮ ግብብዳ በሬዎችን ክትፎ አሰራሮችን እንግዲህ ለዛሬ ግብዣ ነው ብለን ስንጠብቅ ነበር። እዛ ላይ ማየቴ ዝም አልክ፣ ቪዲዮ አልሰራም አላችሁ። እኔ ቪዲዮ የምሰራው እንግዲህ ለመስራት ዝም ያልኩበት ምክንያት ደስታችን አብረን የእነሱን ደስታን አብረን እኩል እንካፈላለን፣ ደስተኛ ሆኖ ሲመጡ አብረን እናያለን በማለት ጠባብቄ ነበር። ነገር ግን ያየሁት እንደጠበቅኩት አልሆነም። ለምን እንደሆነ አልገባኝም። ለማንኛውም ቀጥይ።
የምሬ ነው የምላችሁ። ማለት የሆነ ሰው እኮ የራሱ የሆነ ሰው እኮ የእህቱ እድገት
በእርግጥ የማያልፉ የሚመስሉ ቀናቶች ያልፋሉ። ጨለማ ሲበዛ ነው ጨረቃዋ ድምቅ ብላ የምትታየው። ስለዚህ ዛሬ የተሰማችሁ ነገር እየከፋችሁ ያለው ነገር ነገ ደስተኛ ሆናችሁ የሚታዩበት ቀን ቅርብ ይሆናልና በትዕግስት ለፉት። ለማንኛውም ጠንከር በሉ፣ አይዟችሁ፣ በርቱ። ልክ እንደ በፊቱ ማለት ነው። ሀሳባችሁን ቀጥሉ።
ወይ ደግሞ የቤተሰቡ እድገት እኮ ያስደስተዋል አይደለ? I don't know ለምን እንደዚህ ሊፈጠር እንደቻለ በእሷ በኩል። እና ማለት በቃ ብዙ ጊዜ እኔ እሷ የሚሆነውንም የማይሆነውንም ነገር እያወራች
በነገራችን ላይ ቤተሰቦች እውነቴን ነው የምላችሁ፣ ከሚገባ በላይ ስትፈልጉት በጉጉት ስትጠብቁት ቀን ሲደርስ በቦታው በተግባር ስታሳዩት ያስለቅሳል። ደስታ ነው እንጂ ሀዘን አይደለም። ለማንኛውም ሀሳባችሁን ቀጥሉ። ይሄ እንባ የደስታ ይመስለኛል።
ማይባል ነገር ሚዲያ ነው፣ ሚዲያ የያዘው ነገር።
አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች
ተመስገን ማለት ነው። ሌላ ምን ትላለህ? እንግዲህ ያው እንግዲህ ብዙ ሲጠብቅ የነበረው ቀን ደረሰ። ሲደርስ ደስታም ያስለቅሳል። ሀሳባችሁን ቀጥሉ።
በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው
አይዞሽ፣ በቃ አይዞሽ፣ አታልቅሽ።
ለዚህ ክብር በቅተናል።
አይዟችሁ፣ አታልቅሱ፣ አታልቅሱ። ደስታችሁ የሁሉም ሰው ደስታ ነው። ለማንኛውም ተረጋጉ። እውነቴን ነው የምላችሁ፣ ተረጋጉ፣ አታልቅሱ። እኔ ቶሎ ቶሎ ነው ሆድ የሚብሰኝና ሰዎች ሲያለቅሱ ችግራቸውን በደንብ ሲያብራሩ እኔ አልችልም። ቀጥሉ እስቲ ሀሳባችሁ።
ምን እንደምል ራሱ ቃላት ያጥረኛል።
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ?
ተመስገን። እንግዲህ ለማንኛውም ሩታዬ በዚሁ አጋጣሚ ቅር ሊልሽም ይችላል፣ ልከፋሽም ይችላል። በዚሁ አጋጣሚ እሷ ወይ ላንቺ ለጥሩ ነገር አስባ ሊሆን ይችላል። ብቻ ፈጣሪ ነው የሚያውቀውና ያለፉት ነገሮችን እያሰብሽ ቅር እንዳይልሽ። እቺ እህትሽ ነችና ይቅር የሚል ልብ እንዳለሽ አውቃለሁ። ይቅር በማለት እለፊ ራስሽን። በቃ አንዳንድ ያለ እንደዛ አትሁኑ፣ እንዳትከፉ። አንቺም አብርሽም በቃ በይቅርታ አይለፉትና የማያልፉ የሚመስሉ ቀናቶች አልፎ አያችሁ አይደለ? ለጥሩ ነው ለበጎ ነው ብላችሁ አስቡ። ሀሳባችሁን ቀጥሉ።
ያልፋል እኮ፣ የማያልፍ maybe የማያልፍ መስሎሽ ከሆነ already አልፏል። ግን
አይዞሽ አይዞሽ፣ ጠንከር በይ ጠንከር በይ። ለማንኛውም ተረጋጊ ተረጋጊ። እውነቴን ነው የምልሽ።
አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ፣ ዱላ ይሽራል እግዚአብሔርን። ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረውና I don't know ለምን በዚህ ልክ።
እኔ እውነቱ ለመናገር የዛሬ ቪዲዮ በጣም ደጋግሜ ደጋግሜ አየውና ሰማው። አንዳንዴ ለፍቅርም የሚከፈል ዋጋ ለካ ከሚባሉ በላይ ከባድ ነው ማለት ነው። ይገርማል። ለማንኛውም ሀሳባችሁን ቀጥሉ።
እንዳታምኗት፣ በእውነት ማስመሰል ትችልበታለች። እኔ ለእሷ የምሬን ነው የምላችሁ እንደዚህ አልነበርኩኝም። ግን ይሁን አንዳንድ ጊዜ አለ አይደለ ውስጣችሁ
አው ካልታገዙት ጥሩ ነገር ማየት ስለማይቻል ትዕግስት በጣም ብዙ ነገርን ያሳያል፣ ብዙ ነገር ያስተምራል። እኔ እንደ ግሌ ብዙ ተገፍቻለሁ፣ ብዙ ተበድያለሁ። ግን ሁሉንም ነገር በትዕግስት ነው ማልፋቸው። አንዳንዴ እያወቅኩኝ እንዳላወቅኩ፣ እያየሁኝ እንዳላየሁ፣ እየተበደልኩኝ still እያየው ምንም ነገር በቃ እንደማያውቅ ሰው አድርጌ የማልፋቸው ጊዜዎች ነበሩ። አልሐምዱሊላህ ዛሬ ግን በቃ ያለሁበት ቦታ አለውኝና ምስጋና ለዓለማቱ ጌታ ይሁን። ሁልጊዜም የማያልፉ የሚመስሉ ቀናቶች ያልፋሉ። እናም አንዳንዴ ለሰዎች የደስታቸው ምንጭ መሆን ካልቻለ የሀዘናቸው ምንጭ ባንሆን ባይ ነኝ። እኔ ግን ሩታና አብርሽ ሲስቁ ማየት ነው የምፈልገውና እስኪ ትንሽ ፈገግታቸውን እንየው።
ዝናቧም አሁን ቆመች እና አሁን relax ሆነን በጥሩ መንፈስ መተንላችኋልና ያው ይቅርታ እሺ ቤተሰቦቻችን።
አዎ መጡ። እኔ
በጣም ደስ የምለው እውነት የቅድሙ ፊታቸውንና የአሁኑ ፊታቸውን አይታችኋል። የትኛው ነው የሚያስደስታቸው? ሲያዝኑ፣ ሲያለቅሱ እውነት የሆነ ነገር አያስደነግጣችሁ? ሆዳችሁ አይባባ? ሲስቁ ስታዩት የሆነ ደስ የሚል ስሜት አይሰማችሁ? ስለዚህ ለሰው ልጆች ሁለቱንም ምክንያት መሆን እንችላለን። አንደኛ እንዲያለቅሱ፣ እንዲተክሱ፣ እንዲያዝኑ ምክንያት እንሆናለን። እንደዛ ከመሆን አላህ ይጠብቀን። አንደኛ፣ ሁለተኛ ደግሞ እንዲስቁ ደስተኛ እንዲሆኑ ምንም ሳናደርግላቸው ምክንያት ልንሆን እንችላለን። ሁለቱም ከኛው የሚመጣና የሚሄድ ነገር ነው። ስለዚህ መልካሙን ልብ አላህ ይስጠንና ለማንኛውም አሁን እስኪ ፈገግ ስሉ
ናችሁ? ደህና ናችሁ? እንኳን ደስ አላችሁ። እንዴት ነው? ደህና ናችሁ? እንኳን ደስ አላችሁ ብለናል።
እንዲሁ እንደሳቃችሁ ይቅር የሚል ልብ እንዳላችሁ ሰው አውቃለሁኝና የተቀየማችሁትን ሰው ካለ በሙሉ ለፈጣሪያችሁ ስትሉ ይቅር በሉትና እናንተም ቂም በውስጣችሁ ካለ ያ ሰው ሳይሆን እናንተው ስለምትጎዱ ይቅር ብላችሁ በሰላም በፍቅር አብራችሁም ስሩ፣ አብራችሁም ኑሩ ላለሁኝ። ለማንኛውም ሀሳባችሁን ቀጥሉ።
አማረብን ቤተሰቦች፣ አሁን ስክት አለን።
በጣም ደስ ይላል።
በጣም ነው ያማረባችሁ።
ለማንኛውም እንግዲህ ከቅድም ካየነው አሁን የተሻለ ነገር ነው ያየሁትኝና ደስ የሚል ነገር ነው ያየሁትኝ። በጣም ደስ ይላል። እንግዲህ ዛሬ የጠበቅነው የደስታ ቀን በቃ በደስታ እምቡር እያሉ ፈታ እያሉ የሚመጡ ቀን ነበረ። ይሄ እያስለቀሳቸው ያለው የዛሬዋን ቀን በተስፋ ሲጠባበቋት የነበረችዋ ቀን መታ ደረሰች። ይህ ቀን ሲደርስ እዚህ ቦታ ለመድረስ ብዙ ዋጋ ከፈሉ፣ ብዙ ነገር ተባሉ፣ በብዙዎች ተረገጡም ተሰደቡም፣ አይዟችሁ ከጎናችሁ ነን የሚሉ ሰዎችም ነበሩ። እናንተ የምታደርጉት ነገር ደግሞ ትክክል አይደለም የሚሉ አመለካከት የነበራቸው ሰዎችም ነበሩ። በእርግጥ ሁሉም ሰው በራሱ እይታ በራሱ አተሳሰብ ትክክል ነውና የኔ ሀሳብ ብቻ ተቀበል ማለት ስለማይቻል፣ ለማንኛውም እነዚህ ልጆች ደግሞ የፈለጉበትን ቦታ ደረሱ፣ ሀሳባቸውን አሳኩ። ተመስገን፣ ጥሩ ነው፣ ደስ የሚል ነገር ነው። ለወደፊቱም ከዚህ የተሻለ ነገር ይዞ እንደሚመጡ አልጠራጠርም። እንግዲህ ወደ እናንተ ልመለስ ቤተሰቦቼ። ውድና የተከበራችሁ ውድ የሆናችሁ የዜኑሾ ቻናል ተከታታዮች፣ ውድ ቤተሰቦቼ፣ የምወዳችሁ ወንድሞቼ እህቶቼ፣ እንግዲህ ሁል ጊዜም ወዳችሁና ፈቅዳችሁ ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። Comment ኣችሁን ሁል ጊዜ አነባለሁ። በጣም ፈገግ የሚያሰኙ ደስ የሚሉ comment ኦችን ትጽፋላችሁና በ comment ኣችሁ በጣም ነው የምዝናናው፣ በጣም ነው የሚያዝናኑኝ ማለት ነውና comment ኣችሁን ከስር መጻፋችሁን አትርሱ። አዳዲስ ወደዚህ ቤት የመጣችሁ፣ ለዚህ ቤት አዲስ የሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ነባሮች like፣ share ማድረጋችሁን አትርሱ። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ህዝቦቻችንን ይጠብቅልን። ከፈራነው ሁሉ አላህ ይጠብቀን፣ ያሰብነው ሁሉ አላህ ያሳካልን። የኛ የሆነውን ለሰዎች አሳልፎ አይስጣቸው። የሰዎች ከተባለው ደግሞ አላህ ይጠብቀን። የራሳችን የሆነ ነገር ሁል ጊዜም ደስተኛ ያደርገናልና የራሳችንን አላህ አብቃቅቶ ይስጠንና እኛው የምንበላ ያድርገን። አው ከለፋን በኋላ ሌላ ሰው ከሚበላ እኛው እንብላውና እንግዲህ ጥሩ አመለካከት ይኑረን፣ ጥሩ አተሳሰብ ይኑረን። ሰዎችን በ comment ም ይሁን ከምንዘልፋቸው፣ ማይሆን ንግግርን ከምንነግራቸው፣ ማለት ያላጠፉትን ጥፋት ያላደረጉትን ነገር አደረጉ ብለን ስማቸውን ከምናጠፋ ቢያንስ እንደ ወንድም እንደ እህት ቀርበን ብንነግራቸውና ብንመክራቸው በሰዎች ዘንድም ምስጋና ታገኛላችሁ፣ በፈጣሪ ዘንድም አጅር ታገኛላችሁ። ጥሩ ነገር ይኖረዋል ብዬ አስባለሁ። እንግዲህ ዛሬ የነበረን ቆይታ ይሄንን ይመስላል። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ሁላችሁንም ወዳችኋለሁ። ደህና ሁኑልኝ።
Subscribe to my channel.